እንጂ never never እንደ ሰው ሰው ሆነሽ አግኝተሽ ህይወትሽን አስተካክለሽ አትኖሪም። ለምን? የሰው ሀቅ መጥፎ ነው። ብዙ ነገር ልትሰሩ ትችላላችሁ። የሰው ሀቅ ግን ከምንም በላይ እሳት ነው። ያ ሰውዬ ይቅር እስካላላችሁ ድረስ ለምን ለምን እቺን አትሆንም? ሀቁ ሀቁ ነው። ሀቁንም መመለስ ግድ ይላችኋል። በቃ ሀቅ ስጡኝ ብሎ ሲላችሁ ሀቃችሁን ስጡ። ከሌላችሁ ደግሞ አስተዛዝናችሁ አስተባብላችሁ ይቅርታ እንዲያደርጉላችሁ ሞክሩ። በደፈናው ግን እንደዚህ የምታደርጉ ሰዎች ትክክል አይደላችሁ። ወደፊትም አያልፍላችሁም። ሁሌ እንደዚህ አሮንቃ ውስጥ እንደተዘፈቃችሁ ነው። መልካም ነገር ስለሰራች ነው ቤቲ ትናንትና የሰራችሁ መልካም ነገር ሰዎችን ስላስጠጋች ነው። ዛሬ እዚህ ቤት መታ ቢያንስ እንኳ ህመሟ እንዲሰማ የሆነው። ስትመጣ እኛ ሀቡ ምንድን ነው እንደዚህ ምናምን እየሳቅን ነበረ።
ልንማርበት ታሪኳን
ልንማርበት ነበረ። ትናንትና የመጣ
ላይ የደረሰው እናንተ ላይ ድረስ እንድትማሩ ነው እህቶቼ። መጥቼ
አሳልፌዋለሁ አይደል ያለችው እሷ፣ አሳልፌዋለሁ እኔ ተወጥቼዋለሁ፣ ግን እናንተ ተማሩበት ብላ ነበር የመጣችሁ። ሲመጣ ደግሞ እዩት።
መልካም ሰው እንዲህ ነው ሳርዬ፣ ራስ ወዳድ ስትሆኚ ማለት ነው። እኔ ችግሬን አልፌዋለሁ፣ ምን አገባኝ እነሱም ይበላቸው፣ በዛ ችግር ተጠብሰው ይለፉ ብሎ ራስ ወዳድ ነው መጥቶ ሚዲያ ላይ ታሪኩን አይነግርሽም። ችግሬን ተማሪበት አይለሽም። እሷ ደግ ስለሆነች ነው መጥታ በእኔ ያለፈውን ነገር ተማሩበት ብላ ቁስሏን፣ ችግሯን፣ ህመሟን የነገረችን። ገባሽ? ሌላው ሰውማ ምን አገባኝ እኔ ካለፍኩት ሌላውም እንደ እኔ ተቃጥሎ ይለፍ። ግን ሳንቃጠል እንድናልፍ መታ ነገረችን። እንደ የማርያም አይነት ጓደኛ እንዳለ፣ እንደ መቅደስ አይነት ደግሞ ሰው እንዳለ አሳየችን። እኛ እኮ አሁን መቅደስን እኔ መቅደስ ሌባ ስለሆነች አልጠላትም። ኢትዮጵያዊ ናት፣ ሰው ናት። ከምንም በላይ ሰውነት ይቀድማል። መጥታ ተሳስቼ ነው፣ ችግር አሳሳተኝ፣ ማጣት አሳሳተኝ፣ ይቅርታ አድርጉልኝ እና ጊዜ ስጡኝ እሰጣታለሁ ብትል እናቴ ትሙት እንተዋለን እኮ ይህን ጉዳይ። እኛ ይህን ያህል ጨካኞች እኮ አይደለንም። ኢትዮጵያዊ ናት። ከእሷ ጋር personal ችግር የለብንም። ይቅርታ ጠይቃ ችግሯን አምና ሌብነቷን አምና ይሄን ያህል ነው እጄ ላይ የተረፈው፣ ይሄን እሰጣለሁ፣ ያጠፋሁትን ደግሞ ሰርቼ እከፍላለሁ ብትል የጊዜ ገደብ ተሰጥቷት በሰላም እንለያያለን። አሁን ግን ምንድን ነው ያደረገችው? ተደበቀች፣ ሸሸች አይደለ? ምንም ችግር የለም። ታያላችሁ።
ደግሞ ትርጉም የለውም። መሸሽ
አራት ሰው ነው ዋትሳፕ ላይ መጥቶ እኔ ያለችበትን አውቃለሁ location ኗን ልላክልሽ ያለኝ አራት ሰው ላሳያችሁ እችላለሁ። So እኔ ቀኑን ሙሉ ጥሪ ያለው እቺ እህታችን ተይዛ ነገ ገብታ እንዳታለቅስ ያለ ፕሮግራሟ እንዳትያዝ፣ ግን አልሰማም ስላለችኝ ነው። እቺም እህቴ ያቺም እህቴ ናት። አልሰማም ስላለች ሌባ ሁሉ ደግሞ እንደዚህ ምንም አያመጡም ብሎ ሁሉንም እየሰረቀ እንዳይኖር እሷ መቀጣጫና መማሪያ ትሆናለች። ሀቢባ ምናለች በሉ 2 ቀን ጠብቁ ታያላችሁ። እስር ቤት ገብታ እኔ አምጥቼ ማስረጃ ለመግባቷ ማስረጃ ይዤላችሁ እመጣለሁ።
የሰው ሀቅ ያለባችሁ ሰዎች ሀቃቸውን መልሱ። እነዚህ ሰዎች ከየትም ብለው አምጥተው ሰርተው ሽንት ቤት አጥበው በዚህ በሙቀት ተቃጥለው በጣም ብዙ ነገር እያማራቸው ያንን ነገር ሳያደርጉ ለእናንተ ሰጥተዋችሁ በብድር መልክ በቁም መልክ ላኩልኝ ብለውም የሰጧችሁን ሰዎች ሳይረፍድባችሁ የሰው ሀቅ መልሱ። ሞት የሚባል ነገር አለ። ይቅር በሉኝ እንኳ ብትሉ በሰዓቱ የማታገኙበት ጊዜ አለ። የሰው ሀቅ መልሱ። የሰው ሀቅ የያዛችሁ ሰዎች መጨረሻችሁ ምንም አያምርም። ምንም ምንም ከመልክ ቢሉ መልካችሁ አያምርም። ከኑሮ ብሉ ኖሯችሁ አያምርም። ምንም ተሰሚነት የላችሁ። የሰው ሀቅ በጣም መጥፎ ነው። ስለዚህ ቀኑን ጊዜውን ጠብቃችሁ የሰው ሀቃቸውን መልሱ። እውነቴን ነው የምላችሁ፣ የሰው ሀቅ የምትወስዱ ሰዎች በጣም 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 ከምንም በላይ መውደቂያችሁ አያምርም። ከምንም በላይ በቃ። አቡ አመሰግናለሁ። እኔም ወደ ስራዬ ልግባ። ካልመጣች
በቃ ፎቷን እንበትናለን። ስልክ ቁጥሯን ለህግ አካላት ትሰጣለሁኝ እኔ። Okay፣ እኔ በህግ ማምን ሰው ነኝ። በጣም በህግ አምናለሁ። ለህግ ጠቁማለሁ። ስልክ ቁጥሯን እሰጣለሁኝ። ሁለቱንም ስልክ ቁጥሯን፣ የቲክቶክ account ቷን እሰጣለሁ። እዚህ ሀገር በቲክቶክ account ኣችሁ በስልክ ቁጥራችሁ ካላችሁበት መገኘት ትችላላችሁ። ሌላ ስልክ ከቀየረች፣ አሁን በውስጥ ያወራችሁ ልጆች ያለችበት እናውቃለን ያላችሁ ልጆች አዲስ ቁጥር ከቀየረች አዲሱን ቁጥር direct የምትጠቀሙበትን ቁጥር ላኩልኝ በውስጥ። 3 ቀን አይፈጅም ኢመራት ውስጥ አንድን ሰው ለመያዝ። እኛ ደግሞ ጨካኝ እንዳትሉን ጥረናል። አይታችኋል አይደል? ቀኑን ሙሉ ሰጥተናታል። ቀኑን ሙሉ ጠብቀናታል። መጥታ ጮሃ ስሜታዊ ሆና ሀቋን ሳትናገር ወይ ሌብነቷን ሳታምን በጩኸት ለመደበቅ፣ በሃይማኖት ለመደበቅ፣ በብሔር ለመደበቅ ጥራለች። ከዚህ በላይ ምን ትላላችሁ እናንተስ? እኔ ሁሌም የእናንተን አስተያየት እቀበላለሁ፣ እሰማችኋለሁ።
በቃ ይሄ ነው ያለው ነገር። ባለው ነገር ጥሪኝ። እኔ ደግሞ ወደ ስራ ልግባ። እስካሁንም አልሽ
መልካም የስራ ዘመን።
እሺ።
አመሰግናለሁ ቤትዬ፣ በርቺ። እንግዲህ የምናግዝሽ ነገር ካለ እናግዝሻለን። Anyways በርቺ። መብርሃን በሰላም
ግዴታ ነው። ልጆቿ እየተራቡ ነው። ሳርዬ ትታገዛለች። በዚህ
እሺ ሳርዬ አመሰግናለሁ።
መብርሃን በሰላም ትገላግልሽ፣ ልጆችሽን ያሳድግልሽ። አይዞሽ፣ ነገሮች ሁሉ ለበጎ ናቸው። በርቺ፣ ጠንክሪ። እግዚአብሔር አምላክ ከአንቺ ጋር ይሁን። ማሬዋ እናግዝሻለን። ያው አቡ ፕሮግራም ስትይዝ እኔ እመጣለሁ። እሺ አቡ፣ ዛሬ ማታ ደግሞ አለን ፕሮግራም እንዳረሽ።
እንዴ ዛሬማ
ከዛ እኔ ደግሞ ሸጥ ሸጥ ላርግ።
አዎ ሂጂ ሸቂ። በቃ ማታ እንገናኛለን ፕሮግራማችን ላይ።
መሬም ጎበዝ፣ እግዚአብሔር ይስጥሽ፣ እግዚአብሔር ያክብርሽ፣ ጥሩ ነገር ያድርግልሽ፣ የሰራሽውን የምታፈሪ ያርግልሽ። እግዚአብሔር
ሳርዬ፣ ቆይ ሳርዬ ከመውጣትሽ በፊት voice አድርጋልኛለች። ብታስይዙኝም አገሬ ነው የምገባው፣ ምንም አድርጉ አልመጣም።
Forward አድርጊልኝ please መስዬ።
እሺ።
እሺ እኔ ልውጣ በቃሽ።
Okay፣ እንደዛ ያለችው የልቧን ካደረሰች በኋላ ነዋ። ሀገሬ ብገባም ሀገሬ ገባለሁ ያለችው የልቧ ስለደረሰ ነው እኮ።
ችግር የለውም አታስቢ። ማን ያወራውን የማርያም?
አዎማ።